በአሜሪካ ሳይንቲስቶች ቀመር መሰረት ላለፉት 65 ዓመታት ተመርቶ ጥቅም ላይ የዋለው የፕላስቲክ መጠን 9.3 ቢሊዮን ቶን ይደርሳል። ከዚህም ውስጥ 70% ያህሉ መሬት ላይ ተጥሎ ለአፈርና ለውሃ ብክለት ከፍ ሲልም ለሰውና ለእንስሳት ጤና እክል ምክንያት ሆኗል። መሬት ላይ ከተጣለ በኋላ ወደ አፈርነት ለመቀየር ከ200 ዓመት በላይ ይፈጃል የተባለው በቀላሉ በስብሶ ወደ አፈርነት የማይቀየረው ይህ የፕላስቲክ ምርት ከሚያስከትለው ችግር የተነሳም በተለያዩ የውጭ ሀገራት ላይ እነዚህን የተጣሉ የፕላስቲክ ምርቶችን ሰብስበው በድጋሚ ለምርት የሚጠቀሙና የተለያዩ የፕላስቲክ መስሪያ እቃዎችን ለማምረት የሚረዱ ጥሬ እቃዎችን በማምረትም ወደ ተለያዩ ሀገራት የሚልኩ ፋብሪካዎች እየተበራከቱ መጥተዋል። በሀገራችን ኢትዮጵያም ከቅርብ ጊዜያት ወዲህ በማህበር ተደራጅተው ከቤት ለቤት ቆሻሻን በመሰብሰብ ስራ ላይ የተሰማሩ ወጣቶች እነዚህን በቀላሉ የማይበሰብሱ የፕላስቲክ ውጤቶች ለብቻ ለይተው በመሰብሰብ በማጽዳትና በመጨፍለቅ የመልሶ መጠቀም ስራን ለጀመሩ ፋብሪካዎች በማቅረብ ከራሳቸው አልፈው ለበርካቶች የስራ ዕድል በመፍጠር ብሎም ለአካባቢው ጽዳት የራሳቸውን ሚና በመወጣት ላይ ይገኛሉ።
ከተባራሪ ለቅመው ከቤት ለቤትም ከሆቴልም ከአንዳንድ ሱቆችም ምንም ከሰዎች ተቀብለው የሚያመጡ አረጋውያን አሉ፣ ወጣቶች አሉ። አንዳንዶቹ የሆነ ግልጋሎት ሰርተውም ሆቴል ላይ ምናምን ያንን እንደ ክፍያ ወስደው የሚያመጡ አሉ። ማለት እንደ መደጎሚያ ምናምን አድርገው። ማህበራት ደግሞ አሉ፣ ደረቅ ቆሻሻ የሚሰሩ ማህበራት ለኛ ሰብስበው በጃምቦ ሲሞላ በመኪና ሄደን አምጥተን መዝነን እንገዛቸዋለን። አንዱ እሱ ነው። ሁለተኛ የራሳችን ማህበር ቤት ለቤት ደረቅ ቆሻሻ ስለሚሰራ ዋና ስራችን እሱ ነው። ከዛ የሚወጣው ለቅመን ከነዚህ የተረፈውን እኛ እንለቅመዋለን ማለት ነው፣ ወደ ረጲ እንዳይሄድ።
ሰው ይጠቀማል። ወይን ይጥላል ግቢ ውስጥ፣ እንደገና ደግሞ ግብዣ ምንም ሰርግም ሲኖር ከግቢ ውስጥ እንደዚህ እየለቀምን እናመጣለን። በፊት እንኳን ትንሽ ነበረች፣ አሁን ለሳሙና እንኳን ይተርፋል፣ ለአንዳንድ ነገር እንኳን ይሆናል። ዝም ብለሽ ከምታልፊ ማንም ሰው ለቅሞ ቢጠቀምበት አገሩን ከሚያበላሽ ከሚያቆሽሽ ጥሩ ነው ብዬ ነው የምገምተው እኔ።
መጀመሪያ እኛ በ2 ብር ነበረ የምንገዛው ሃይላንድን። ያኔ ብዙም አይሰበሰብም። ሰው 2 ብር ናት እጭ ምናምን የሚለው ይጥለዋል። አሁን ሰው እየቆፈረ ሁሉ ማውጣት ጀምሯል። ያመጡልናል ከነ አፈሩ፣ እኛ እንቀበላቸዋለን። እዛ ደረጃ ድረስ የደረሰው ምንድነው? ብሩ ከብሩ ጋር ተያይዞ ጥቅም ካለው አንድ ነገር እንደማይጣል ሁሉም ሰው ገብቶታል። ስለዚህ እርሻም ሆነ አካባቢ በጣም ይበክል ነበር። አሁን በጣም ብዙ በብዙ ደረጃ ቀንሷል። በዚህ ወር አሁን 12 ብር ነው ሃይላንድ የምንገዛው። በራሳችን መኪና ነው ፋብሪካ የምናደርሰው። ትራንስፖርቱም የራሳችን ነው። እነዛ የሚንጠባጠቡት ውሃዎችን፣ እነዚህ ቢጫ ሃይላንዶች ቆሻሻ የሚወጡትን ታሳቢ አድርጎ የመብራት፣ የውሃ፣ የሰራተኛ ችሎ ሁሉን ነገር ችለን 18 ብር ነው በአሁኑ ሰዓት እየሸጥን ያለ ነው። ክዳን ደግሞ 35 ብር እንገዛዋለን። ከውስጡ የሚወጡ ሲታጠብ ይጎላል። ያው ቆሻሻዎቹ ሲጸዱለት 55 ብር ነው የሚሸጠው። ፌስታል 65 ብር እንገዛለን፣ 70 ብር ነው የምንሸጠው አጥበን። ማሸጊያው የላይኛው LED ው ማለት ነው። 44 43 ምናምን እንገዛውና የተጣራ 41,000 ኪሎ ግራም ሃይላንድ እናስረክባለን። ያው ያ የቢጫው ሃይላንድ የስቲከሩ የውሃው ይቀናንሳል። ክዳን ያን ያህል አይደለም፣ ብዙ አይደለም የሚጎለው። እስከ 2000 ብንገዛ 100 ኪሎ ወይም 50 ኪሎ ግራም ነው ሊጎል የሚችለው፣ ወይ 20 10 የሚጎልበት አጋጣሚ አለ።
ሃይላንድ ነው የምንሰራው። ያው 4000 ብር ነው የሚከፈለን። የሚላጠውን እናቀርባለን፣ ይመዘናል። ከተመዘነ በኋላ ወደዚህ እናቀርበዋለን። አቅርብተን ማሽኑን ነው የሚጨፈልቀው። ማሽኑ ከተጨፈለቀ በኋላ ይታሰራል። ከወጣ በኋላ እዚህ ጋር ይቀመጥ። አንድ 10 ጭፍልቅ እዚህ ከሆነ በኋላ ተሸክመን ወደ ውጭ እናወጣለን።
በፊት እዚህ ጋር ከመግባቴ በፊት ስራ የለኝም። ከገባው በኋላ ያው እንደሰራ ነው መጠን ነው፣ በኪሎ ሂሳብ ነው የምንከፍለው። በቀን ቢያንስ 150 ኪሎ ግራም ወይስ 160 ኪሎ ግራም ሰራለሁ። ከዛ ያው በሳምንት ቢያንስ አንድ 500 ብር ወይ 600 ምናምን ብር ይደርስብኛል።
50 አባል አለው በአሁን ሰዓት ማህበሩ። ወደ 23 አካባቢ ቋሚ የተቀጠሩ ሰራተኞች የስራ እድል የተፈጠረላቸው አሉ። እንዲሁም ደግሞ አምጥተው ከቤት ለቤት ወይም ከመንገድ ለቅመው አምጥተው የሚሸጡ ቁጥራቸውን እንዲህ ነው ማለት ስለማይቻል ይጨምራል፣ ይቀንሳል። በብዛት ከ100 በላይ የሆኑ ደንበኞች ይኖሩናል በቀላሉ። ለነዚህ ስራ እድል ተፈጥሯል። ውስጥ ደግሞ sticker፣ የሃይላንዱን sticker የሚልጡ ሴቶች በሰሩት መጠን የሚከፈላቸው ሳምንታዊ ደሞዝ የሚከፈላቸው እነሱም ከ20 ያላነሱ ሰራተኞች ይኖራሉ። ሃይላንዱ ድሮ ሁሉም ነገር በልመና ነበር። የ recycle እንትኖች የተስፋፉ አልነበሩ። አንድ ድርጅት ይመጣል፣ በኤጀንሲ በኩል ውል ያስራል፣ ሲፈልግ ይወስዳል፣ ሲፈልግ አይወስድም። መጉላላትም ነበረብን። አከማችተን ተራራ የሚያክል ነገር አስቀምጠን ውሰዱልን ነበር። አሁን አየር አየር ላይ ነው የሚለቀመው።
ጣቢያችንም በመዲናችን አዲስ አበባ እነዚህን የተለያዩ የፕላስቲክ ምርቶች ተረክበው በመልሶ መጠቀም ስራ ላይ ከተሰማሩ ፋብሪካዎች መካከል ወደ አንደኛው ጎራ ብሎ ቅኝት ያደረገ ሲሆን፣ ተሰብስበው ወደ ፋብሪካው ከገቡ በኋላም እንደ ፕላስቲኩ አይነትና ባህሪ ተለይቶ ታጥቦ ተፈጭቶ ወደ ምርትነት የሚቀየር መሆኑ ተገልጿል።
ተደራጅተው መስመሩ ረዘም አድርገው የሚይዙልን አሉ። ከዛ መሰብሰብ ይጀምራል። አቅም ያላቸው ሰዎች ደግሞ አንድ ቦታ ላይ ሰብስበው ያንን እቃ በኪሎ እኛ ጋር ያስረክቡናል። በኪሎ ከፍለናቸው እንረከባለን። በሃይላንድ ይገባል፣ በጀሪካን ይገባል፣ በሳጥን፣ በተረፈ ምርት የአዲስ አበባ ቆሻሻ ብቻ ሳይሆን የፋብሪካዎችን በሙሉ waste፣ plastic waste፣ የትኛውንም waste እንቀበላለን። ያንን ተቀብለን reprocess ም የሚፈልጉ ካሉ ያንን እናደርግላቸዋለን። የከተማዋን ብቻ ሳይሆን የፋብሪካዎችንም ጭምር ነው የምንቀበለው እና የትኛውም አይነት ፕላስቲክ ወደኛ ድርጅት ሲመጣ more than 200 ቶን በወር ውስጥ እንቀበላለን። ያንን እስከ 5% waste ይኖራቸዋል። ሲታጠቡ የሚወጡ፣ ሲለቀሙ የሚወጡ የተለያዩ ለጥቅም ላይ የማይውሉ process የማይገቡ ነገሮች ይወጣሉ። እሱ ከወጣ በኋላ ወደ 160 እና እስከ 170 ሺህ አካባቢ ወይንም ወደ 17 ቶን አካባቢ ወደ ምርትነት ተቀይሮ ለገበያ ዝግጁ ይሆናል ማለት ነው። በሁለቱም ፋብሪካችን ምርት የምናመርተው አንደኛው ፋብሪካችን የማጠብ፣ የመፍጨትና የማድረቅ ስራ ነው የሚሰራው። ሁለቱ ፋብሪካዎች ደግሞ የሚሰሩት የ end product ን ወደ ምርት መቀየር ነው፣ recycle ማድረግ ነው። ያ recycle ሲደረግ የወጣው ምርት አጠቃላይ ከሁለቱ ፋብሪካ ወደ 160 ሺህ በወር ውስጥ አካባቢ ምርት ይኖረናል።
የተለያዩ ሳጥኖች፣ ይሄ በየቤቱ ያሉ ሳህኖች፣ የፕላስቲክ ሳህኖች፣ ይሄ ውድቅዳቂ ማንኛውም ይሄ ምንድነው ጆኮች፣ የተለያዩ ፕላስቲኮችን እነሱን ሰብና የራሳቸው category ያላቸው አሁን እንደሱ አይነት እቃዎች ማይካ ይባላሉ። እነሱን አንድ ቦታ እናደርጋቸዋል። ጀሪካን ደግሞ ራሱን የቻለ ነው። ሃይላንድ ክዳን፣ ሃይላንዶች እነሱን ጭምር ራሱ ፈጭተን recycle አድርገን ለፋብሪካዎች ምቹ እናደርገዋለን ማለት ነው። እዚህ ዲጂታል ሚዛኖች አሉ። በዲጂታል ሚዛኖች እየመዘንን እኛ አሁን በዚህ 40 40 pack እያደረግን አንዳንድ የመዳበሪያው ሲለይ በ50ም ልናሽግ እንችላለን። እያሸግን በዚህ ኪሎ መሰረት ነው ለፋብሪካዎች በሚልኩት መኪና መሰረት የምንልክላቸው ማለት ነው።
በየአካባቢው ያሉ ሰዎችን የስራ እድል ፈጠራ አለው። Plus በመፍጨት፣ በማጠብ እና በማድረቅ ማሽኖች አሉ። ከማሽኖቹ ጋር አብረው የሚሰሩ ሰዎች አሉ፣ ኦፕሬተሮች አሉ፣ የስራ ኃላፊዎች አሉ፣ የቢሮ ሰራተኞች አሉ። ይሄ ሁሉ አካቶ የስራ እድል ፈጠራው ትንሽ ሰዎች አብረውን ሰፋ ብለው የሚሰሩት ስራ ነው። ፕላስቲክ በተፈጥሮ ሰውንም የሚፈልግ ስለሆነ ማለት ነው። ከዛ አንጻር ደግሞ ከ250 ሰዎች በላይ በቋሚነትና በኮንትራት አብረውን እየሰሩ ያሉ ሰዎች አሉ።
ከቆሻሻ ላይ ቦታ ነው ተለቅሞ መጥቶ እዚህ በጥሬ ዕቃነት ሰርተን እዚህ ጋርም ፕሬስ የሚደረጉ ሃይላንዶች ከውጭ ተሰብስበው ክዳኖች፣ የተጣሉ ክዳኖች ተነስተው ነው እዚህ ታጥቦ ተፈጭቶ ለጥሬ ዕቃነት የሚቀርበው። በእኔ ስር ያሉ አሉ፣ እነሱን ነው ማሰራው። ወንዶችም አሉ፣ እነሱን ነው ማሰራው። እና እኛ ቆሻሻ ብለው ህዝብ የሚጠብቀውን እንግዲህ እኛ እንደዛ አይነት እያቀረብን ሀገራችንንም ለማስጠራት ነው እንግዲህ አላማችን።
መጀመሪያ ኦፕሬተር ነበርኩኝ። ከዛ ደግሞ አሁን supervisor ሆኜ ነው እያሰራ ያለሁት። አሁን እያደኩኝ በቃ አሁን እያሰራው ነው ማለት ነው። እኛ የተጣለውን ነገር በአግባቡ እየሰራን እናስረክባለን ማለት ነው ለድርጅት። ስለዚህ አሁን መንገድ ላይ የሚያዩ ሰዎች ቆሻሻ ነው ይሄ ምንም አይጠቅምም ብሎ ሊያልፉ ይችላሉ። እኛ ግን ያን ነገር ስራ ላይ እየዋልን ነው ማለት ነው።
ፋብሪካው ወደ ጥሬ ዕቃነት ቀይሮ ለገበያም ያቀርባል። ተጨማሪም ደግሞ እኛ ለምንሰራቸው ለተለያዩ ነገሮች እንደ conduit ላሉ ነገሮች፣ ለአትክልት ሳጥኖች፣ ለተለያዩ ምርቶችም እናውልበታለን። More አሁን ግን አቅማችን ከ90% በላይ አጠናክረን ያለነው ወደ ገበያም ለማቅረብ የወሰንነው ምንድነው የጥሬ ዕቃ ነው። ያም የመጣው ምንድነው ከገበያው ካለው ፍላጎት አንጻር ነው። ያ የገበያው ፍላጎት አንጻር የዶላር እጥረቱ፣ የውጭ ምንዛሪ እጥረቱ በከፍተኛ ሁኔታ ችግር እንዳለ ይታወቃል። ስለዚህ ፋብሪካ ያላቸው ሰዎች፣ ብዙ ፋብሪካ ያላቸው ሰዎች አንደኛ የ LC የማግኘት ወረፋ የመጠበቅ፣ የዶላር እጥረቱ፣ ከነዛ አንጻር ከውጭ የሚመጣው እቃ ጋር ሲነጻጸር ከዋጋም አንጻር more profitable ሆኖ ያገኙት የዚህኛው የ recycling ኡን ነው። ስለዚህ የእነሱ demand መብዛትና ፍላጎት መጨመር ባሉን ፋብሪካዎች ወደ 90% ወደሚሆነው ስራችን ወደ ጥሬ ዕቃ አቅርቦት ላይ ነው የዞረው።
ከውጭ ነበር ይሄ እነዚህ እቃዎች የሚገቡት። እነዛ ፋብሪካዎች ከውጭ እያስገቡ ነበር የሚሰሩት። አሁን ባለው ሁኔታ የዶላርም የተለያዩ ነገሮች ምቹ አይደሉም፣ አቅርቦቱም እንደዛ አይደለም። ስለዚህ ያን ነገር ከመከልከል አንጻር፣ ያን ነገር ከማስቀረት አንጻር እንደ ሀገር ትልቅ አስተዋጽኦ የሚያበረክት ነው። ይህም በዋናነት ሰፋ አድርገን አሁን ማስፋፊያ ይዘናል። ሰፋ አድርገን የምንሰራው አቅርቦቱ በበቂ መልኩ እየገባ ስላልሆነ እነዛን አቅርቦቶች እኛ አቅርበን እነዚህ ድርጅቶች ከዚሁ ተጠቃሚ የሚሆኑበትን፣ እንደ ሀገር ደግሞ የተለያዩ ቆሻሾች በየቦታው ተጥሎ ያሉ ፕላስቲኮችን መልሶ መጠቀም ላይ እንዲውል የማድረግ ስራ ነው የምንሰራው ማለት ነው።
በአካባቢያችን ላይ ለበርካታ ችግሮች መከሰት ምክንያት ሲሆኑ የቆዩ እነዚህ በቀላሉ በስብሰው ወደ አፈርነት የማይቀየሩ የፕላስቲክ ውጤቶች በዚህ መልኩ ለመልሶ የመጠቀም ስራ መዋል መጀመራቸው ይበል የሚያሰኝ ቢሆንም፣ አሁንም ግን እንደ አዲስ አበባ ከተማ ብሎም እንደ ሀገር በየቀኑ የሚጣሉ ፕላስቲኮች በርካታ በመሆናቸውና ሰብሳቢ ካጡ ጉዳታቸው ብዙ፣ ሰብስቦ ወደ ጥቅም የሚቀይራቸው ካገኙ ዘርፈ ብዙ ጥቅም እንዳላቸው ስራውን ከጀመሩ አካላት መመልከት ይቻላልና ይህን የስራ ሰንሰለት በማስተባበር ላይ የተሰማሩ ግለሰቦችም ሆኑ ተቋማት ለዘርፉ የተሻለ ትኩረት ሰጥተው ቢሰሩ እንደ ሀገርም የተሻለ ውጤት ማግኘት እንደሚቻል ማሳያ በመሆኑ ጅማሮው በስፋት ተጠናክሮ ቢቀጥል መልእክታችን ነው።